السلام عليكم ورحمة الله وبركاته። እንዴት ናችሁ? ውድ የሀገሬ ልጆች፣ ውድ ስኬት ተከታታይ ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ በጣም ሰላም ነኝ። እንዴት ናችሁ ውዶችዬ? አላህ ሱብሃነሁ ወተዓላ ይጠብቃችሁ። ሀገራችንን ሰላም አላህ ያድርግልን፣ እኛንም አላህ ሰላም ያድርገን። በያለንበት የአላህ ሱብሃነሁ ወተዓላ እዝነትና ረድኤት በረከት አላህ ሱብሃነሁ ወተዓላ አይለየን። ሁሌም በተለይ ስደት ያለኖች አላህ ለሀገራችን ያብቃን። ሁላችንም በእስር ቤት ያሉት ወንድሞቻችንም አላህ ለሀገራቸው ያብቃቸው። ሁላችሁም ዱዓ አድርጉ። አሁን ደግሞ የዙልሂጃ ጾም ነው። አኪድ ሁላችንም ዙልሂጃን እንዴት እንደሆነ አጅሩንም እናውቀዋለን። ሁላችንም በዱዓ እንተዋወስ። ሁላችንም ደግሞ ኢንሻአላህ ከቻልነውን እናድርግ ማለት ነው። የበለጠ ደግሞ ዱዓ እናድርግ ማለት ነው። ሀገራችን ላይ ዛሬ ያለው ነገር ሁኔታው በጣም የሚያሳዝን እና የሚያስጠላ ነገር ነው። እንዲሁም ደግሞ በእስር ቤትም ያሉት ወንድሞቻችን አሉ። በየቦታው የሚታየው ነገር በጣም ጥሩ ነገር አይደለም እና ኢንሻአላህ ሁላችሁም ዱዓ አድርጉ ማለት ነው። አላህ ሱብሃነሁ ወተዓላ ይጠብቃችሁ ይጠብቀን። በመቀጠል ዛሬ የመጣሁበት አንድ ነገር መናገር እፈልጋለሁ ወይም ማለት እፈልጋለሁ። እሱ ምንድን ነው? ለጀማሪ ዩቲዩበሮች ማለት ነው። ለጀማሪ ዩቲዩበሮች፣ ጀማሪ ዩቲዩበሮች ማን ናቸው? እኔን ከኔ ይጀምራል። ከማን? ከስኬት ከኔ ይጀምራል ማለት ነው። እሱ ምንድን ነው? ብዙዎቻችን የዩቱብ የከፈልንበት ወይም የከፈትንበት ምክንያት የራሳችን አለን። በነገራችን ላይ እዚህ ጋር ብዙዎቻችን ማለት ነው ዩቱብ የከፈትነው ማንኛውም ነገር ጓደኛችን ስለከፈተች እና ጓደኛችን ስትከፍት ስናያት ወይም ጓደኛችን ዩቲዩብ ላይ ሰርታ ምናልባት ተከፍሏት ምናምን ገንዘብ ያሰጣል ስለተባለ ብቻ ከፍተናል። እና ብዙዎቻችን ዋጋ እየከፈልን ነው። ዋጋ ከምንከፍለው አንዱ ምንድን ነው? እንቅልፋችን ነው። እንቅልፋችንን ትተን ጊዜያችንን መስዋዕት አድርገን ዋጋ ከፍለን ብዙ ነገር ደርሰን በተለይ money ከሆን በኋላ ብዙ ጊዜ እይታ ሲጠፋ ማለት ነው የምናደርገው ድርጊት አለ። እሱ ምንድን ነው? Prank ማለት ነው። ዛሬ አንድ እህቴ ነበረች፣ በጣም ነው የምወዳት የማከብራት እና ብዙ አግዛኛለች፣ ሀቂቀተን ረድታኛለች። በተለይ ረመዳን ላይ ሰዓት ብዙ ጊዜ አጫውታልኛለች እና እንደ አጋጣሚ ሆኖ ዛሬ ላይ ዩቲዩብ ላይ የሆነ ነገር ትለቃለች እና ስትለቅ የማየው ነገር አለ። እስኪ ምንድን ለቃ ነው ምናምን ብዬ ስገባ ትክክለኛ prank እያደረገች ነው። Prank የምታደርገው በጣም የምትወዳትን ጓደኛዋን፣ በጣም የምታከብራትን ጓደኛዋን አንቺ ብር አበድሬሻለሁ ከ5 ዓመት በፊት ብላ ነይ ብሬን ካላመጣሽ እያሉ ይጨቃጨቃሉ ሁለቶች ማለት ነው። ገባችሁ? ከዛ እንደዛ እያሉ እየተጨቃጨቁ የሚነጋገሩትን እኔ እሰማለሁ። ያቺ አንድ ትላለች፣ ይቺ አንድ ትላለች። በጣም ደንግጣለች ያችኛይት። ይህ ነው ወይ ጓደኝነት እየተባሉ ብዙ ይነጋገራሉ። እና ቪዲዮውን አልጨረስኩትም፣ ግን በጣም አስጠልቶ comment ራሱ ላስቀምጥ ፈልጌ ወጥቼ ነው የመጣሁ። እና ወላሂ ነው የምላችሁ፣ እኔ አንድ ነገር ልበል፣ እንደኔ ከሆነ እንደኔ የሚሰማችሁ ስሜት ካለ ወይም እንደኔ ከሆነ እንደራሴ ወላሂ ነው የምላችሁ፣ prank አድርጋችሁ የሚከፈላችሁ ገንዘብ ይቅርባችሁ። አንደኛ أولا ሐራም ነው፣ ሐራም ነው። ለምን ታላችሁ? አንድ ሰውን አላህ ሱብሃነሁ ወተዓላ አንድ ሰውን ያስደሳ አላህ ምን ያክል እንደሚያስደሳ ይታወቃል፣ እና ያስከፋ ምን ያክል እንደሚያስከፋ ደግሞ በደንብ ታውቁታላችሁ ማለት ነው። ሁለተኛ ደግሞ በጣም የምትወዷትን እህቷችሁ፣ ጓደኛችሁ፣ በጣም የምታዝኑላት፣ ክፉ የማትመኙላት እህታችሁ በ prank ማስደንገጣችሁ ምንድን ነው ይሉታል? እሺ እንደዛ ሆኖ እሷ ደንግጣ ምናልባት በእንደዚህ አይነት ምክንያት እኮ ሞት አፋፍ ላይ የወደቁ ሰዎች አሉ። እንደገና ደግሞ prank ስታረጉ የምታረጉት prank ን አታውቁት። የምር ነው የምላችሁ። Prank ሲደረግ እኮ እኛ prank ሰርተነውን ባናቅም ግን ውጭ ዓለም የሚያደርጉት prank እና እኛ የምናደርገው prank በጣም ልዩነት አለው። አይደለም ውጭ ዓለም የሚያደርጉት እነዚህ ትልልቅ ዩቱበሮች prank ሲያደርጉ እናያለና prank ሲያደርጉ ስናይ ብዙዎቻቸው ቢያንስ እንግዲህ confidence ኡን ወስደውት የሚሆን ምን አላውቅም፣ على كل حال በጣም ልዩነት አለው እና ምን ይመስላችኋል ብትጠነቀቁ? እንደው እንደዚህ አድርጋችሁ ሲያገኛችሁት ገንዘብ ቢቀርባችሁስ? አልሐምዱሊላህ በነገራችን ላይ እኛ ስደተኞች ወይም ደግሞ የአረብ ሀገር ሴት የምንባለው ሴቶች ጎበዞች እና ጠንካራ ናችሁ። ለምን አልሐምዱሊላህ ማንኛውም ሴት አረብ ሀገር ያለች አረብ ቤት ሂዳ የአረቦችን ጸባይ ችላ ሰርታ በወር ደመወዟን ይዛ ትመጣለች። ይሄ ለእናንተ አላህ ሱብሃነሁ ወተዓላ በረካ ያርግላችሁ፣ አላህ ይጠብቃችሁ። በቂያችሁ ነው። የምር እውነቴን ነው። እና የዚህን ያክል እናንተ prank ለማድረግ ምንድን ነው ያነሳሳችሁ? በጣም የምትወዷትን ሚስጥር የምታዋዩትን በዛን ሰዓት እኮ ተናዳ ራሱ ወይ ምናልባት ያንን prank ስታረጓት እሷ አታውቅም። እውነቴን ነው ወላሂ። ብዙዎች ደግሞ በውስጥ መስመር አናግረውኛል። እኔ አንድ ጓደኛዬን አለኝ፣ አንድ ወንድሜ ማለት ነው፣ prank ሳድርገው አለ በጣም የተቀየመኝ አለ፣ በጣም ነው ያቆረፈኝ፣ በጣም እስከ 3 ቀን ያክል አልታረቅንም አለ። በግድ ለምኜ ለምኜ ነው አለ ሰላምታ ያለኝ ራሱ። አያችሁ ምን ያክል ከባድ እንደሆነ፣ ልብ እንዴት እንደሚሰብር ማለት ነው። እና እንደው prank የምታደርጉ እህቶች ጥንቃቄ አድርጉ። አንድ ይሄ ነው። ሁለተኛ እኛ ስራ ሰርተን የአረብ ቤት የመዳምን ቤት አጽድተን ብዙ ነገር ሰርተን ብዙ ነገር አድርገን እንውላለን አይደል? እና YouTube ላይ መጣችሁ ርዕስ ይዛችሁ መምጣት አቃታችሁ። አንደኛ። ሁለተኛ ነገር አላህ ሱብሃነሁ ወተዓላ ሀላልን ነገር ስንመርጥ ሀላልን ነገር ስንሰራ ስኬታማ እንሆናለን። Prank እየሰራሽ view ያድግልኛል፣ subscribe አገኛለሁ፣ ገንዘብ አገኛለሁ ብለሽ ትሆን አትሸወጅ። አላህ ሱብሃነሁ ወተዓላ ሀላልን ነገር ይወዳል፣ ሀላልን ነገር ይቀበላል። ሀራም ነገር ደግሞ ያው ሀራም ነው። Prank ሀላል ነው ሀራም ነው አላችሁን? በእርግጠኝነት እንደምናየው ከሆነ ሰውን ማስደንገጥ የተከለከለ ነው። የተከለከለ ነገር ደግሞ ሀራም ነው ማለት ነው። እና ከእንደዚህ አይነት ነገር ብትጠበቁ ጥንቃቄ ብታረጉ ምን ይመስላችኋል? አስላን prank የምናደርገው ለምንድን ነው? ለምንስ? እንዴትስ? እና ይሄ ነገር ጥንቃቄ ብታረጉ እንደው አላህን ብንፈራ አንደኛ ይሄ ነው። ሁለተኛ ደግሞ እኛ prank የምናረግ ልጆች በተለይ ብዙዎቻችን ሙስሊሞች ነን፣ ሙስሊሞች ነን። እንደው ጥንቃቄ እናድርግ፣ ጥንቃቄ እናድርግ። ዛሬ ላይ እኮ ማለት ነው አላህ ሱብሃነሁ ወተዓላ ሪዝቃችን በአላህ እጅ ነው። አላህ የከፈተውን ጉሮሮ ሳይክድ ነው አይቀርም። ሳንበላ ሳንጠጣ እንተኛ። ይሄን ደግሞ ማወቅ አለብን። እና ይሄን እያደረጋችሁ እይታ ይኖርናል እያላችሁ የሰውን ቅስም የምትጎዱ የሰውን ልብ የምታቆስሉ እንደው ጥንቃቄ አድርጉ። አላህን ልንፈራ ይገባል። ምናልባት ጥሩ ነገር መስራት ከፈለጋችሁ ከሰራችሁ ዛሬ ባይሳካ ነገ፣ ነገ ባይሳካ ከነገ ወዲያ፣ ህይወት እኮ ማለት ነው በመንገዷ ላይ እንቅፋት አላት። ያንን እንቅፋት ካልተወጣችሁ ደስታን አታገኙም። ዛሬ ላይ እህትሽን prank አድርገሽ እህትሽን አናደሽ አስለቅሰሽ ወይም ደግሞ አስኮርፈሽ ቅስሟን ሰብረሽ የምታገኘው ደስታ ምን ያክል ነው? ወላሂ እውነቴን ነው የምላችሁ፣ እውነቴን ነው የምለው፣ እውነቴን ነው የምለው። በነገራችን ላይ ይሄ ነገር በጣም ከባድ ነው፣ ቀላል እንዳይመስላችሁ። እንግዲህ እኔ እንደማስበው እንደዛ ነው። እና እንደው ጥንቃቄ ብታረጉ፣ ጥንቃቄ ብታረጉ ማለት ነው። የምትፈልጉትን ነገር ማድረግ የምታፈልጉትን ነገር አድርጉ። ሀቂቀተን ማለት ነው። አንድ ነገር ልበል፣ ብዙዎቻችን ይሄን YouTube እንደ ቀልድ ነው የሞከርነው፣ እንደ ቀልድ ሞክረነው ሰዓታችንን ሞልቶ money ሆነናል። Money ም ሆነን አንዴም ሁለት የተከፈላችሁ ልጆችም አላችሁ። ማሻላ ደስ ይላል። ግን የሆነ confidence ይኑራችሁ። YouTube የከፈታችሁት ለምንድን ነው? ምን ለማድረግ ነው? እንዴት ነው? ወዴት ነው? እናንተ YouTube ይከፍላችኋል ወይም ደግሞ YouTube የከፈታችሁ እሺ ከፍታችሁ ስኬታማ ስትሆኑ ወይም ደግሞ የምትፈልጉት ደረጃ ላይ ስትደርሱ ምንድነው መስራት የምትፈልጉ? ምንድነው ማድረግ የምትፈልጉ? ምንድነው መሆን የምትፈልጉ? ይህን ነገር ታሳቢ ማድረግ አለባችሁ። ለምን እናንተ YouTube ላይ ስትወጡ ወይም ደግሞ YouTube ላይ ስትከፍሉት ብዙ ነገር አለ። ከችግር በኋላ ነው ደስታ ያለ። ዛሬ ላይ ይህን ነገር እነዚህ እኮ የምናያቸው ትልልቅ YouTuber ኦች ስንት ዋጋ ከፍለዋል። እንደውም ዛሬ ላይ አልሐምዱሊላህ በጣም ቀላል መንገድ ላይ ያለ፣ በጣም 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 ቀላል ማለት ይቻላል ማለት ነው። ለምን በአንዴ ቶሎ ቶሎ ብሎ ሰው ይሞላል። ሰዓታችሁንም ሀታ ማስሞላት ነገር የሚባል ነገር አለ። ምንም ቢሳካም ባይሳካም ማለት ነው። አላቀል ቀለል ያለ ነው። እንግዲህ ትናንትና ዛሬ ላይ ስኬታማ ሆኖ ብዙ 100,000 ወይም ደግሞ 200,000 300,000 ያላቸው subscribe ኦች ምናልባት በድሮ ጊዜ በጣም ከባድ ሊሆን ይችላል። ለምን ያኔ እንደ ልብ net አይኖርም። አንደኛ፣ ሁለተኛ ደግሞ እንደዚህ በቀልድ አይደለም ማለት ይቻላል። ለምን ዛሬ በምናየው ነገር እና እንደው ጥንቃቄ ብናደርግ እና እንደው ብንጠነቀቅ፣ እህቶቻችንን ባንጎዳ። የሚገርመው እኮ ማለት ነው እንደዛ prank አድርጋችሁ እነዛን ሰዎች የሚቆጥረው ገንዘብ በጣም ትንሽ ነው ማለት ይቻላል። ወላሂ ነው የምላችሁ። እሷ ራሱ ልትሰጣችሁ ትችላለች ያንን ገንዘብ፣ ያንን prank ከምታረጓት ያንን ገንዘብ እሷ ልትሰጣችሁ ትችላለች ማለት ነው። ለምን? በጣም ቀላል ስለሆነ። እና prank ከማድረግ እህቶቻችንን፣ ወንድሞቻችንን፣ ቤተሰቦቻችንን ጥንቃቄ አድርግ። እንደውም አንዳንድ ልጆችም አላችሁ፣ አላህ ይድረስላችሁ፣ እናት አባት prank የምታረጉ፣ ቤተሰብ ጋር ደውላችሁ የምታስደነግጡ፣ የምታስለቅሱ፣ አላህን አትፈሩም? አላህን ፍሩ። ወላሂ ነው የምላችሁ። እኔ የምር ነው የምላችሁ፣ ወላሂ ነው የምላችሁ። የቀልድም ይሁን የምር ቤተሰቦቻችሁ በእናንተ ሲያኮርፉ የሚሰማቸውን ስሜት ሞኝ እንዳትሆኑ። ምናልባት በዛን ጊዜ እናትና አባታችሁ ሩሃቸው ሊወጣ ይችላል፣ በእናንተ ምክንያት ማለት ነው። እናታችሁ ልትገሉ ትችላላችሁ፣ አባታችሁ ልትገሉ ትችላላችሁ። ላይሞቱ ይችላሉ፣ ግን በቁም እንደቀበራችኋቸውና እንደገደላችኋቸው እወቁ። እኔ ብዙ ልጆች አያለሁ፣ በተለይ እናንተ ጀማሪ YouTuber ኦች፣ የምር ነው የምላችሁ። እኔ ብዙ ጊዜ እናንተ ትንንሽ ጀማሪ YouTuber ኦች ማለት ነው prank ብላችሁ ስትጀምሩ ስትሰሩ ቪዲዮአችሁን እስከ መጨረሻ ነው የምመለከተው ማለት ነው። የምትሰሩት ስራ ሁሉ በጣም ስተት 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 ነው። ለምን ብትሉኝ አጀማመራችሁም አጨራረሳችሁም ወዲያውኑ እንደዚህ እንደዚህ ትሉና እናታችሁን አባታችሁን ታስደነግጡና ታስለቅሱና ኧረ prank ነው ምናምን ትላላችሁ። ድብን ይበል ወላሂ፣ እንደዚህ ሆኖ የመጣ ገንዘብ ማለት ነው። ድብን ይበል። የምር ነው የምላችሁ፣ እንደኔ ማለት ነው። እኔ አንድ ሰው እኔ አሁን ባለሁበት ቦታ ላይ ማለት ነው prank ብታረገኝ አንድ እህቴ እኔ እንጃ እኔን አያርገኝ። ወላሂ ነው የምላችሁ፣ የምር ነው የምላችሁ። ዛሬ ላይ እኮ ሁላችንም ብዙ የሚያሳስበን ነገር አለ፣ ብዙ የሚያስጨንቀን ነገር አለ፣ ብዙ ዋጋ የሚያስከፍለን ነገር አለ። የምር ነው የምላችሁ። እና በዛ ላይ ደግሞ አንድ በጣም የምወዳት እህቴ፣ በጣም የማከብራት፣ ብዙ የማዋያት እህቴ ብዬ የምላት ልጅ ዛሬ ላይ prank ስታደርገኝ የሚሰማው ስሜት አስባችሁታል? እና አላህ ሱብሃነሁ ወተዓላ ሁላችሁም ከእንደዚህ አይነት ነገር ተጠንቀቁ። ይሄን የምለው ስለምወዳችሁ ስለማከብራችሁና እኔም ቤተሰቤም ስለሆናችሁ ነው። ይሄን ነገር እኮ ያየሁት notification አለ ይደርሰኛል። አንዳንዴ ቪዲዮአችሁን ገብቼ ስመለከት ብዙ ነገር አያለሁ። ለምን እንዴት ይሆናል? እውነቴን ነው የምላችሁ እና ጥንቃቄ አድርጉ። ሀባይቢ ፊላ አላህ ይጠብቃችሁ። ሁላችሁም እዚህ ድረስ ከተናገርኩ እኔ ይበቃኛል። እና ይሄ prank የሚባል ነገር ይቅርባችሁ። ብዙ ስራ መስራት ትችላላችሁ። ብዙ ነገር በዚች መሬት አልሐምዱሊላህ አላህ ሱብሃነሁ ወተዓላ መሬት ለኛ ጥሩ ስጦታ ሰጥቶናል። አልሐምዱሊላህ ይቺ ዱንያ ለኛ መዋቢያችን የዱንያ ጀነታችን ማለት ናት ይቻላል። ለምን ዛሬ ላይ ብዙ ነገር መስራት እንችላለን፣ ብዙ ነገር ማድረግ እንችላለን፣ ብዙ ነገር መሆን እንችላለን። አላማ ያለን፣ ህልም ያለን፣ በራሳችን የምንተማመን፣ confidence ያለን እንሁን። ገባችሁ? እነዛ እኮ ከፊታችን ሆነው ማለት ነው እነዚህ 100,000 200,000 subscribe ያላቸው ሰዎች ማለት ነው። እነሱን ብትመለከቱ ዛሬ view ዋቸው ጨምሮ አድጎ ብታዩት ማለት ነው በጥሩ ነገር ከሆነ አልሐምዱሊላህ። ግን የብዙዎች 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 አይደለም አይደለም። ትናንት ትናንት ወዲያ በሁሉም ነገር YouTuber ኦች የተከሰተ ነገር ተመልከቱ። ጥቂቶች ናቸው አላህ ሱብሃነሁ ወተዓላ ፈርተው የሚኖሩት እንጂ ጥሩ ነገር እንትን የሚሉ እንደው የምናያቸው ልጆች እንዳለ ሚዲያ ላይ በጣም የሚያስጠላ ነው። ምን ነው በቀረበ ባልወጣ የሚያስብል ጊዜ ነው ያለን ማለት ነው። እና ከእንደዚህ አይነት ነገር እንጠንቀቅ። ሁላችሁንም አፉ በሉኝ እንዳትከፉብኝ። እንግዲህ ከተከፋችሁ ምንም ማድረግ አልችልም። ግን ይሄ ነገር የእህትነት ምክሬ ነው፣ የእህትነት ምክሬ ነው። አላህ ይጠብቃችሁ፣ ሀገራችንን ሰላም ያርግልን። ለሀገራችን ዱዓ አድርጉ። ሰላም አለይኩም ወረህመቱላሂ ወበረካቱ።